Female is designed by God to receive. And whatever she receives, she incubates, multiplies it, and gives it back to the male. She was built to do that. So whatever you give a woman, she'll receive it, multiply it, and give it back to you. Whatever you give a woman, are you listening, brothers? She'll never give you back what you gave her. She'll multiply it first. She's designed that way. If you give a woman a sperm, you'll never get a sperm back. She'll multiply it and give you a baby. If you give her a house, she'll multiply it and give you a home. If you give her groceries, she'll give you a meal. If you give her frustration, she'll multiply it. Yeah. So brothers, if you don't like what you are getting, change what you're giving.
ፍቅር ከሰጣት ፍቅር ናት። ከዘራህባት የዘራህባት ነው ይበቅል። ደግሞ አስገራሚ ናት። እስቲ ገልብጠውና ሌላ ነገር ዝራ፣ አብዝታ ትሰጥሃለች። ታውቃለህ አይደል? አንድ ወንድ ከሴት ጋር ከሚስቱ ጋር ተኝቶ sexual intercourse ሲያደርጉ እሱ ዘር ይሰጣል፣ እሷ እንቁላል ታዋጣለች፣ እሱ የሰጣትን ዘር ሰው አርጋ ትሰጠዋለች። ጭንቅላት ያለው እጅ ያለው ምናምን ሰው ስም ያለው ሰው ልክ እንደዚህ ናቸው። እስቲ ነገርም ስጣት፣ አብዝታው አፍርታው ብሔራዊ አርጋ ትሰጣለች፣ ሀገራዊ አርጋ ትሰጣለች። እስቲ ጥላቻን ስጣት፣ ጥላቻን ዝራባት እስቲ ታስገርምሃለች። የጥላቻ አይነት ድጋሚ እንዳትማር አድርጋ ታስተምርሃለች። ሞኞች አትሆኑ፣ ተፈጥሯቸውን እወቁት። ስለዚህ ምንድነው የሚሻለው? ፓስተር ቸሬ ውደዷቸው። ምንም አታመጣም። አፏ ጠባብ ነው ስትናገር።
ዓለም ላይ የሚሰራው ነገር በጠቅላላ ያው ዓለም የምንለው የሰይጣን ፈተና ብለው ዓለም ብለው በጠቅላላ target የሚያደርገው ሴት ልጅ ነው። ምክንያቱም ሴት ልጅ control ማድረግ ከተቻለ ወንድን መያዝ ቀላል ስለሆነ ይሄ የኛ ሀሳብ አይደለም። በቤተ ክርስቲያናችንም ስናየው ዓለም በሴት ነው የጠፋችው አይደል? መጀመሪያ የዳነችውም በሴት። ከዚህ በኋላ ዓለም ከጠፋች የምትጠፋውን በሴት ነው፣ ከዳነች የምትድነው በሴት ነው። አጠፋፉና አነሳሱ ብቻ ነው የሚለያየው። ሰው ለምን ይሄ ነገር ይሆናል ሲባል ሴት ልጅ በቤተ ክርስቲያናችን በመጽሐፍ ቅዱስ ጸጋዋ መወደድ ነው። መወደድ ነው ጸጋዋ አይደል? ይውደድሽ ነው የተባለችው። መውደድን ደግሞ ከክርስቶስ በላይ የሚያውቀው የለም። ሰው ክርስቶስ እኛን ስለወደደን ምን አደረገ ብለን ስናይ አልተፋም፣ ተተፋበት እንጂ፣ አልመታም አይደል? ተመታ እንጂ። መውደድ አሁን መውደድ ይሄ ነው መልኩ ማለት ነው። ለሚወዱት ሰው መልካም ፍቃድ ሲባል ማየት የሌለብን ነገር ማየት ነው። ለስም አጠራሩ ክብር ምስጋና ይግባና ጌታችን መድኃኒታችን ኢየሱስ ክርስቶስ ስጋ መልበስ አይገባውም፣ በበረት መወለድ አይገባውም አይደል? መመታት መተፋት አይገባውም። ለምንድን ነው ያን ያደረገው? እኛ የሚገባንን እንድናገኝ እሱ የማይገባውን ነገር አደረገ። የፍቅር መልኩ እንደዚህ ነው። ወንድ ልጅ ይውደዳት ሲባል ፍቃዱን ለእሷ ይተው እንደማለት ነው በሌላ አገላለጽ። ሰው የሴት ልጅ ፍቃዷ የተስተካከለ ካልሆነ የወንድ ልጅ ፍቃድም የተበላሸ ነው የሚሆነው ማለት ነው። በእኛ ሀገር በጣም በቃ ሀገራችን ከእምነት ጋር ከትውፊት ጋር እንዲህ የተያዘች ስለሆነች አባባሎቿ፣ ምሳሌዎቿ more ወደ ቤተክርስቲያን ይሄዳሉ አይደለ? በእኛ ሀገር አስተሳሰብ የሴት ልጅ ድንግልና በጣም ክቡር ነው። ለምን ይሄ ሆነ ሲባል ዮሐንስ አፈወርቅም እንደሚለው አባቶችን ሲያስተምሩ እንደምንሰማው ጦርነት ሀገር ከሀገር ይዋጋል፣ ህዝብ ከህዝብ ይዋጋል፣ ሰው ከራሱ ጋር ይዋጋል። ከባዱ ጦርነት ከራስ ጋር የሚደረገው ውጊያ ነው አይደለ? ሴት ልጅ ገና እንደተወለደች ትንሽዬ ልጅ እንዳለች ድንግልናሽን ጠብቂ፣ እንደዚህ ካልሆነ እንደዚህ ትሆኛለሽ ብሎ ያንን ጫና እሷ ላይ ማሳደር ራስሽን አሸንፊ ማለት ነው በሌላ አማርኛ። አሁን እቺ ልጅ ያችን ነገር ይዛ ራሷን ታሸንፋለች አይደለ? ራሷን እንዴት ማሸነፍ እንዳለባት ትማራለች። ይሄ ነገር already እንደ ማህበረሰብ አደራ ስለተጣለባት ራሷን በማሸነፍ ውስጥ የምትማረው ብልሃት፣ የምታውቀው የምትለምደው መልካም ልምድ ታዳብራለች። ትንሽ ከፍ ስትል ደግሞ የጓደኛ ግፊት ደግሞ አለ። እሷ ወደማይጠቅማት ነገር እንድትሄድ ወይ ደግሞ እነሱ ያዩትን ነገር በማካፈል በየዋህነትም በልጅነት ሊሆን ይችላል የጓደኛ ግፊት ይመጣል። እቺ ልጅ ደግሞ ያን ነገር ለማስከበር ስትል የጓደኛ ግፊት እንዴት ማሸነፍ እንዳለባትም ትማራለች ማለት ነው። ሰዎችን እንዴት control ማድረግ እንዳለባት፣ ከሰው ጋር ያላትን contact እንዴት ከፍቃዷ መውጣት እንደሌለባት እየተማረች ትሄዳለች። በዛ ውስጥ እየበሰለች ነው እቺ ልጅ። በተቃራኒ ደግሞ የተቃራኒ ጾታ ግፊት ደግሞ አለ። ያንን ማሸነፍ ትለምዳለች። እቺ ልጅ አሁን ራሷን ካሸነፈች፣ የጓደኛ ግፊት ካሸነፈች፣ ተቃራኒ ጾታን ግፊት ካሸነፈች ብስል ሴት ነው የምትሆነው ማለት ነው። በዛ ውስጥ ያቺ ብስል ሴት ወንድ ልጅ ወዷት ሲመጣ ፍቃዷ የተስተካከለ ፍቃድ ነው የምትገኘው። ጓደኛ ማሸነፍ ለምዳለች፣ ተቃራኒ ጾታ ማሸነፍ ለምዳለች። በዚህ ውስጥ ደግሞ ራሷን አብስላለች። ማብሰሏ ጥቅሟ ምንድነው? ወንድ ልጅ ወዷት ሲሄድ፣ አፍቅሯት ከሷ ጋር ለመኖር ሲሄድ ፍቃዱ የተስተካከለ እንዲሆን ትረዳዋለች። እሱ ብቻ አይደለም። በዚህ መንገድ ያለፈች ሴት ልጅ ወልዳ ከልጇ ጋር እስከ 3 ዓመት ከ4 ዓመት ሰፊ ጊዜ እሷ ነች የምትሆነው። በዚህ ነገር ተስተካክላ የኖረች ሴት ልጁን በምን አይነት መንገድ ነው የምታሳድገው? ይማች ልጁ በንግግሯ፣ ከሰው ጋር ባላት ግንኙነት፣ በእያንዳንዱ ነገር ልጁ ለልጁ ትምህርት ቤት ነው የምትሆንለት በዛ መንገድ እንድትሄድ። So አሁን ዓለም ላይ የሚደረገው ነገር ሴቶች ቅርጽ እንዳይኖራቸው ማድረግ ይመስለኛል። እኔ ሴቶች በዛ መንገድ ካለፉ ጠንካሮች፣ ጠንካራ እናት ይሆናሉ። ጠንካራ እናት ደግሞ ሀገር ነው የምታቆመው። እርግጠኛ ሁኜ ነው የምነግርሽ። አሁን ከብዙዎቻችን ቤት እናቶቻችን ቢወጡ የብዙዎቻችን ቤት ይፈርሳል።
የቆመው በእናቶች ነው። እንደዚህ አይነት እናቶች እንዳናገኝ ሴት ልጅ ከባህልና ከእምነት ውጪ ማድረግ አለ በትክክል ማለት ነው። ሴት ልጅ ግን በባህልና በእምነት ብትቀበር ወርቅ ነው የምትሆነው። ለምሳሌ ወርቅ የሚያወጣ ሰው ቆፍሮ ምን ብሎ ደክሞ፣ መድከም physically ብቻ አይደለም፣ በቃ ውስጡ ሲደክመው ተስፋ እያደረገ ነገ አገኛለሁ እያለ እየበረታ እየጠነከረ እየጠነከረ ወርቁን ሲያገኘው ለወርቁም value ያለው ሰውየውም ጠንካራ ሰው ነው የሚሆነው። ሴቶቻችን ልክ እንደዚህ በባህልና በእምነት የተቀበሩ ቢሆኑ እነሱን ለማግኘት ወንዱ የሚሄደው ርቀት ሳያስበው ሀገራዊ ሃይማኖታዊ ወንድ ሆኖ ራሱን ያገኘዋል። ይሄ ምክንያት ስለሆነ ሴቶችን ማድከም ከተቻለ በጣም በቀላሉ ወንድ ልጅ መያዝ ስለሚቻል ሁሉም ነገር ሴት ላይ ይጎላል፣ ይደምቃል። So ይሄ ነገር እኔ እንትን አይለኝም፣ በጣም ይገርመኛል። እና ይሄ መሆን የለበትም። ሴት ልጅ በጣም በጣም ውድ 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 ነገር ነች። So ያንን ነገር እንድታጣው፣ ስሜታዊ እንድትሆን፣ ጊዜያዊ ነገር ላይ focus እንድታደርግ አይነት ነገሮች አያለሁኝ እኔ በፊልምም በሙዚቃውም በምንም በምንም እሷን ማቅለል በደንብ አያለሁኝና ይሄ መሆን የለበትም ከሚል አንጻር ወደ ሴቶች በደንብ ብሰራ ደስ ይለኛል።